በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም የአስራት የበኩራት የአደራ የመስቀል ስር ስጦታ ልጆች፣ እንዲሁም የቅዱሳን ሁሉ ወዳጆች፣ በመላው ዓለም የምትገኙ በሀገር ውስጥም በሀገር ውጭም ያላችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናትም ሁሉ በወደደንና ባፈቀረን ፍቅሩንም እስከ ሞት ድረስ በገለጠልን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምንስ እስከዚች ሰዓት ደረሳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ እግዚአብሔር ስሙን እንድናመሰግነው እርሱንም እንድናመልከው የወደደልን የፈቀደን ክብር ሁሉ ለጌትነቱ ይሁን። ለዘላለም ክብርና ምስጋና አምልኮትና ውዳሴ ለስም አጠራሩ ይሁን፣ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የዚህ ታላቅ ማህበርተኞች በሙሉ እንኳን በዛሬው ዕለት ታስበው ለሚውሉት ለቅዱሳን ሰማዕታት፣ ጻድቃን፣ ደናግላን፣ መላእክትም ሁሉ በዓል እንኳን በሰላም አደረሳችሁ አደረሰን። እንዲሁም ደግሞ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ነነዌን በምሕረቱ አድኖ በምሕረቱ ይቅር ብሏቸው በንስሐቸው በጸሎታቸው በእንባቸው ሁሉ ነነዌን ከሞት ወደ ሕይወት ያመጣበት ይህች ቀን ነችና እንኳን ለጾመ ነነዌ ከሰባቱ አጽዋማት አንዱ ለሆነችው ለጾመ ነነዌ ጾም በሰላም አደረሳችሁ አደረሰን። ጾሙን የበረከት የፍቅር የአንድነት የቸርነት ያደርግልን። የዲያብሎስ ድል መንሻ የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ ያደርግልን፣ አሜን። በዛሬው ዕለት የምንማረው ማለትም በዕለተ ሰኞ በመጀመሪያው ቀን ትምህርት አለንና የምንማረው የትምህርት አይነት ትምህርተ ሃይማኖት ነው። ትምህርተ ሃይማኖትን እስካሁን እንደ እግዚአብሔር ቸርነት እንደ እግዚአብሔር መልካም ፈቃድ እየተማማርን መጥተናልና ሚስጥራቶች ጋር ገብተን ሚስጥረ ጥምቀት ላይ ነው ያለነው። እዚህ ሚስጥረ ጥምቀት ላይ እንግዲህ ርዕስ አንስተን ርዕሱን ጠቅሰን ነው ለቀጣይ ስንመጣ እንማረዋለን። እግዚአብሔር ለዛ አደርሰን ብለን አምላካችን እግዚአብሔርን በቸርነት አንተ ከሁላችን ጋር ሆነ ለዚች ቀን አድርሰን ብለን የጠየቅነው ነበርና እግዚአብሔር ያሹትን የወደዱትን የጠየቁትን ሁሉ ይሰጣልና እንኳን የጠየቁትን ያልጠየቁትን እንኳን የፈለግነውን ያልፈለግነውንም እርሱ ይሆናችኋል ብሎ ይሰጠናልና ከእድሜያችን ላይ ሰዓት፣ ጊዜ ተጨማሪ ደቂቃ ሁሉ ሰጥቶን ለዚች እስትንፋሳችን እዚህ አድርሶናልና ዛሬ የምንማረው የትምህርታችን ርዕስ ብለን ያቆምነው ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ ከሰማያት ሰማያት ወርዶ ከድንግል ማርያም በማኅፀኗ ተጸንሶ ተጸንሶም ደግሞ ተወልዶ እዚህ አድርሶናልና ተወልዶ ደግሞ እርሱ ክርስቶስ መድኃኒታችን ኢየሱስ ክርስቶስ እንደኛ ሰው ሆኖ ግን ፍጹም ሰው እንደኛ ሕጸጽ ያለበት ሰውነት ሳይሆን ግድፈትና ሕጸጽ የሌለበት ንጹሐ ባህሪ የሆነ አምላክ በሥጋ ተገልጾ ከድንግል ማርያም ተወልዶ በዚህ ምድር ላይ ሲገለጽ ጥምቀት ተጠምቋል። ጥምቀቶቹንም ሁሉ አይተናል። የጥምቀት መስራቹ ማን እንደሆነ እርሱ እንደሆነ አይተናል። የተጠመቀውም በ30 ዘመኑ ነው ብለናልና ለምን በ30 ዘመኑ ተጠመቀ የሚለውን ርዕስ አንስተን ነው ዛሬ ያቆምነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅርታ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በ30 ዘመኑ ተጠመቀ ወደሚለው እንምጣና ርዕሳችን ነው። እንግዲህ ለእኔ ተናጋሪ አንደበትን ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦናን እግዚአብሔር አምላክ ያድለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በ30 ዘመኑ ተጠመቀ? እንግዲህ ጌታ ከፍ ብሎ በ40 ዓመቱ ዝቅ ብሎ ደግሞ በ28 ዓመቱ ያልተጠመቀና 30 ዓመት ጠብቆ የተጠመቀ ምክንያት አለው ብለን ባለፈው አይተን ነበረ ማለት ነው። አይተን ነበረ፣ ጨረፍ አድርገን አይተን ነበረ። ስለዚህ ጌታ በ30 ዘመኑ የተጠመቀው እንደምናውቀው አዳም በዚህ ምድር ላይ ሲፈጠር ከህቱም ድንግል ምድር ላይ መሬት ላይ ሲፈጠር የ30 ዓመት ጎልማሳ አድርጎ ነበረ። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን ሲፈጥረው የ30 ዓመት ጎልማሳ አድርጎ ነበረ የፈጠረው። ስለዚህ የ30 ዓመት ጎልማሳ አድርጎ የፈጠረውን አዳምን እግዚአብሔር አምላካችን አዳም በዲያብሎስ ምክንያት በጥፋት ከፍቅሩ ወጥቶ ከትእዛዙ አፈንግጦ ወጥቶ ነበረ። ከእግዚአብሔር ልጅነት ሁሉ ወጥቶ ነበረ። ያ 30 ዓመት ጎልማሳ የነበረው አዳም ያጣውን ልጅነቱን እመልስለት ዘንድ እኔ በ30 ዓመት እጠመቃለሁ ብሎ ቅዱስ እግዚአብሔር አምላካችን በ30 ዘመኑ ተጠመቀ። የተጠመቀበት ምክንያቱ ይሄ ነው። ምንም እንኳን ይህንን ርዕስ ባለፈው ጨረፍ አድርገን ብናየውም ብዙ አይተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በ30 ዘመኑ ዓመቱ ተጠመቀ የሚለውን ዛሬ ለሁለተኛ ለጭረፈው ብዬ እንጂ ጥምቀቱ ይህ ነው ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ምክንያት ይህ ነው ማለት ነው። ወደ ሁለተኛው አዲስ ብለን የምንጀምረው ርዕስ እንግባና ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቋል ብለናል። አዎ ተጠምቋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ለምን ተጠመቀ ወደሚለው እንምጣ። በዮርዳኖስ ለምን ተጠመቀ? አሁንም እንቀጥላለን። እግዚአብሔር አምላክ ከሁላችን ጋር ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ የተጠመቀው ትንቢቱንና ምሳሌውን ሊፈጽም ነው ብለናል ባለፈው። ትንቢቱንና ምሳሌውን ሊፈጽም ነው። አንድም ደግሞ በዮርዳኖስ የዲያብሎስ አዳምና ሔዋንን የግብር የኔ አገልጋዮች ናችሁ ብሎ አስፈርሟቸው ነበረ። ስማቸውን ጽፎ አስፈርሟቸው ነበረ። ከዛ ካስፈረማቸው ወረቀት ደብዳቤ መካከል አንዱን በዮርዳኖስ አንዱን በሲኦል ነበር ያስቀመጠውና በዮርዳኖስ መጠመቁ በዮርዳኖስ የነበረውን ያንን የሞት ደብዳቤ ለመደምሰስ ሲል ነው። ይህንን ለመደምሰስ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠምቋል ማለት ነው። እስኪ ትንቢቱ የት ነበር የተነገረው የሚለውን እንይ። ትንቢቱ እንግዲህ ባህርም አይታ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ። ባህር የሸሸው ምን ሆነሽ ነው? አንተስ ዮርዳኖስ ወደ ኋላ የተመለስሽው ምን ሆነህ ነው? ይላል መዝሙረኛው ቅዱስ ዳዊት በመዝሙር 113 ቁጥር 3 ላይ። እንግዲህ ይህ ትንቢት ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሌሎች ወንዞች ሁሉ ሌላውን ትቶ መርጦ በዮርዳኖስ ተጠምቋል ማለት ነው። ለምን? ዮርዳኖስ በትንቢት ተነግራ ስለነበረ ይህንን ለመፈጸም ሲል በዮርዳኖስ ተጠመቀ። ሌላው እንደ ምሳሌነት ደግሞ አብርሃም ከገንዘቡ ወይም ደግሞ ከ10 አንድ አውጥቶ አስራቱን ይዞ ዮርዳኖስን ተሻግሮ መልከ ጼዴቅ ወደሚባል ካህን ሲሄድ የአብርሃምን መምጣት አውቆ ህብስተ አኮቴት ጽዋ በረከት አዘጋጅቶ ቆይቶት ነበረ። ይህም መልከ ጼዴቅ የካህናት አብርሃም የምዕመናን ምሳሌ ነው። አዎ እንግዲህ ይህ መልከ ጼዴቅ የካህን አብርሃም ደግሞ የምዕመናን ምሳሌ ሆነው ነበረ። የዮርዳኖስ ወንዝን ደግሞ የጥምቀት ምሳሌ ሆኖ ነበረ ማለት ነው። እንግዲህ ህብስተ አኮቴት የስጋው፣ ጽዋ በረከት ደግሞ የደሙ ተጠምቀው ከደዌያቸው ተፈውሰዋል። እናንተም ብትጠመቁ ከፍዳ ሥጋ ከፍዳ ነፍስ ትድናላችሁ ሲለን ነው በዮርዳኖስ የተጠመቀው። አንድም ደግሞ ዮርዳኖስ አንድ ወንዝ ሲሆን ዝቅ ብሎ በዮርና ዝቅ ብሎ የዮር ሲሆን ከፍ ብሎ ደግሞ ዳኖስ ተለያይተው ነበረ ማለት ነው። ዮር በእስራኤል በኩል ያለው የሚፈሰው ወንዝ ነው። ዳኖስ ደግሞ በአሕዛብ በኩል ዝቅ ብሎ ደግሞ የሚፈስ ወንዝ ነበረ። ታዲያ እነዚህ ሁለቱም ዝቅ ካለ ቦታ ላይ ሁለታቸውም በአንድ ቦታ ላይ በመገናኛው ቦታ ተገናኝተዋል። በመገናኛው ቦታ ሲገናኙ ዮር የእስራኤል ምድርን አቋርጦ የሚወጣው፣ ዳኖስ የአሕዛብን ምድር ወይም ፍልስጤምን አቋርጦ የሚወርደው ወንዝ፣ ይህ ወንዝ በጠቅላላ ሲገናኝ ሁለቱ ዮርና ዳኖስ በጠቅላላ ዮርዳኖስ ተብለዋል ማለት ነው። የተገናኙበት ገባር ላይ ማለት ነው። ዝቅ ካለ ቦታ ላይ ነው የተገናኙት። እግዚአብሔር አምላካችን ትሕትናን ሲያስተምር በዝቅታ ዝቅ በሉ እያለ አስተምሮናልና፣ ስለዚህ እነዚህ ወንዞች ወርደው ወርደው ዝቅ ካለ ቦታ ላይ ከዝቅተኛ ቦታ ላይ ወርደው በአንድነት ተገናኙ። በአንድነት ሲገናኙ ዮር የተባለው ዮር ተብሎ አልተጠራም፣ ዳኖስ የተባለው ወንዝም ዳኖስ አልተባለም። ሁለቱም በአንድ ላይ ተገናኝተው ተቀላቅለዋልና ስለዚህ አንድ ገባር ሆነዋል ማለት ነው። ስለዚህ ስማቸው ማን ተባለ? ዮርም ስሙ እንዳይቀርበት፣ ዳኖስም ስሙ እንዳይቀርበት ዮርዳኖስ ተባለ። ይህ ደግሞ በትንቢት የተነገረው ዮርዳኖስ የተባለ ወንዝ ተገኘ። ያኔም ክርስቶስ ተጠመቀበት። ባህር አየች አይታም ሸሸች የተባለችው ደግሞ ዮርዳኖስ ነበሩ። ዮርዳኖስም ባህር አየች ሸሸችም የተባለችው ክርስቶስ ስለተጠመቀባት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ዮርዳኖስ ባህሯ ዘለለች ይላል። የዮርዳኖስ ወንዝ ዘለለ። ተራራዎች ሁሉ እንደ ጊደሮችና እንደ ጠቦቶች ሁሉ ዘለሉ ይላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮርዳኖስን የመረጠው ትንቢቱን ሊፈጽም ዘንድ ነው። ስለዚህ በዚህ በመገናኛው ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቋል ማለት ነው። እንግዲህ ይህም ምሳሌ አለው። ዮርዳኖስ ነቁ ወይም ደግሞ ምንጩ ከላይ ነው። አንድ እንደመሆኑ ደግሞ የሰው ዘር ሁሉ ደግሞ አመጣጡ የአንድ የአዳም ልጅ ናችሁ ሲል ነው። የአንድ የአዳም ልጅ እንደሆናችሁም እንደሆን ደግሞ የአዳም ልጆች እንደሆንን እኛን ሲያስረዳ ነው። ዝቅ ብሎ ደግሞ ዮርዳኖስ ወደ ታች ዝቅ ብሎ ውሃው በአንድነት ተገናኝቶ ዮርዳኖስ የተባለ ስያሜ ተሰጠው። ለምን ዝቅ አለ ተብሎ ቢጠየቅ ደግሞ ዝቅ ብሎ መለየቱም እስራኤል በኦሪት አሕዛብ በጣዖት ወይም ደግሞ እስራኤል በግዝረት አሕዛብ በቁልፍነት ተለያይተዋልና ዝቅ ብሎ መገናኘቱ ሁሉም በአንድ ወንጌል የመናኛቸው ወይም ደግሞ በአንድ ወንጌል የመገናኛቸው በአንድ ወንጌል የመታነጻቸው ምሳሌ ነው ሲል ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዝቅ ባለችው በዮርዳኖስ የተጠመቀው። አንድም ጌታ በመገናኛው ቦታ መጠመቁ ሁላችሁም አንድ ላደርጋችሁ መጥቻለሁ እንጂ ልለያያችሁ አይደለም ሲል ነው። አንድም ደግሞ ዮርዳኖስ ዝቅ ማለቱ እኔ በትህትና ዝቅ ብዬ በውሃ ተጠምቄያለሁ፣ በማር በወተት በዘይት ልጠመቅ አላልኩም። ስለዚህ ዝቅ ማለቴ ትህትናዬ ነው። በውሃ መጠመቄ ውሃ ለሁሉም ቅርብና ግልጽ እንደሆነ በሁሉም የሚገኝ እንደሆነ በድሃውም በሀብታሙም ቤት ውሃ እንዳለ ሁሉ እናንተም በሁሉም በምታገኙበት ከሁሉም ጋር እኩል ትሆኑ ዘንድ መጥቼ ተጠምቄያለሁ ሲል ነው። ይህንን ያላቸው አሕዛብ ለብቻቸው ቁልፍ ነበሩ። እንዲሁም ደግሞ ሕዝብ የተባሉት የአብርሃም ወገኖች ደግሞ ግዝረትን ይፈጽሙ ነበረ፣ የእግዚአብሔር ልጆች ይባሉ ነበረ። ግን አለ ክርስቶስ፣ ግን ሁለታቸውም አንድ ናቸው። ከዚህ በኋላ አብርሃምም አሕዛብም የአብርሃም ልጆች የአሕዛብ ልጆች ተብለው አይለዩም። ሁሉም የእግዚአብሔር ልጆች ትባሉ ዘንድ በዮርዳኖስ እንደተጠመቅኩ ተጠመቁ ሲል በዮርዳኖስ ተጠመቀ። የክብር ባለቤት ቅዱስ እግዚአብሔር ክብር ይግባው፣ አሜን። ሚስጥሩ ደግሞ እንዲህ ነው። አዳምና ሔዋን ፈጣሪያቸውን አሳዝነው ከገነት ከወጡ በኋላ ዲያብሎስ በጨለማ ጋርዶ ፍዳ አጽንቶ አዳም የዲያብሎስ ወንድ አገልጋይ ነው፣ ሔዋን ደግሞ የዲያብሎስ ሴት አገልጋይ ናት ብላችሁ ስመ ግብራችሁን ጽፋችሁ ስጡኝ ብሏቸው ነበር አዳምና ሔዋንን። ያ ዲያብሎስ ጥንተ ጠላታችን ሰይጣን። እነርሱም ታዲያ ፍዳ የሚቀልላቸው መስሏቸው እንዳላቸው አደረጉ። እርሱም ዲያብሎስ ያንን የዕዳ ደብዳቤ ይዞ አንዱን በሲኦል ቅድም እንደተነጋገርነው አንዱን በሲኦል ቦታ ሌላውን ደግሞ በዮርዳኖስ አኖረው። ዲያብሎስ በዮርዳኖስ ያኖረውን የዕዳ ደብዳቤ ጌታችን መድኃኒታችን ኢየሱስ ክርስቶስ በጥምቀቱ ጊዜ ተረግጦት ስለነበረ በተጠመቀበት ወቅት በጥምቀቱ አጥፍቶታል፣ በትኖታል፣ አውድሞታል። ያ የዕዳ ደብዳቤ ተቀዷል። እንዲሁም በሲኦል ያለውንም ደግሞ በዕለተ ዓርብ በመስቀል ላይ ተሰቅሎ ሳለ በዕለተ ዓርብ በ9 ሰዓት ነፍሱ ከሥጋው ስትለይ ወደ መቃብር ሲወርድ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲኦልን በርብሮ ሲኦልን መዝብሮ ነፍሳትን ሁሉ ነጻ ሲያወጣቸው አውጥቷቸዋልም። ነፍሳትን ሁሉ ነጻ ወጣቸው። በዕለተ ዓርብ በሲኦል የነበሩትን ሁሉ ኑ እናንተ በሲኦል ያላችሁ ውጡ ብሎ የሚያድን ቃሉን ኢየሱስ ክርስቶስ በሲኦል ተናገረ። ያኔ በሲኦል የነበሩት በሲኦል የገቡት ሁሉ ወጡ ማለት ነው። ስለዚህ በሲኦል የነበረው ደብዳቤ በዕለተ ዓርብ በስቅለቱ በዕለተ ዓርብ 9 ሰዓት ላይ ነፍሱን ከሥጋው ሲለይ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ተፈጸመ ካለ በኋላ ያኔ ዮሴፍና ኒቆዲሞስ ሥጋውን ገንዘው ወደ መቃብር ሲያወርዱት እርሱ ወደ ሲኦል ወርዶ ነበረ። በቸርነቱ በመለኮትነቱ የማይለየው የማይነቃው መቼም መቼም ከእርሱ የማይለየው ስጋን ገንዘቡ ያደረገ መለኮት ግን ባህሪው የሆነ እግዚአብሔር አምላካችን በመለኮቱ ሳይሞት በስጋው ግን ሞቱ። በስጋው ሞቱ እንጂ በመለኮቱ ያልሞተ እግዚአብሔር ወደ ሲኦል ወርዶ በሲኦል ውስጥ 1500 ዘመን ስትሰቃዩ የነበራችሁ የአዳም ልጆችና አዳም ሁላችሁ ኑ ውጡ፣ ይበቃችኋል፣ ከዚህ በኋላ ርስታችሁን ገነትን ውረሱ ብሎ ወደ ገነት እንዲገቡ አደረጋቸው በክብሩ በጌትነቱ። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ በዮርዳኖስ የተጠመቀበት ምክንያቱ ይህ ነው። ሌላ ርዕስ እንመልከት ደግሞ ጌታ ወደ ዮሐንስ ሄዶ የተጠመቀበት ምክንያት እኒህ ደግሞ ለምን እርሱ እነግስ አይል ንጉሥ፣ እከብር አይል ክቡር፣ እጸድቅ አይል ጻድቅ፣ እኮነን አይል ኮናኝ፣ እጸድቅ አይል ጻድቅ፣ እሱ አጽዳቂ ነው። እንዴት በዮሐንስ በባሪያው እጅ ተጠመቀ ወደሚለው እንመልከት። የትህትና አምላክ እግዚአብሔር ያደረገውን ተአምርና ትህትና እንመልከት። ደግሞ ጌታችን ወደ ዮሐንስ ሄዶ የተጠመቀበት ምክንያት ጌታ ዮሐንስን ወደ እኔ ዘንድ መጥተህ አጥምቀኝ ሳይል ራሱ ወደ ዮሐንስ ዘንድ ሄዶ መጠመቁ ነው ትልቁ ትህትና። አንድም ደግሞ ለትህትና ሲሆን፣ ሌላው ደግሞ ስርዓትን ሲደነግግ ነው። ስርዓትን ሲደነግግ ነው። ስርዓትንም ሲሰራልን ሲያደርግልን ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ሂዶ ሲጠመቅ ለእኛ ስርዓትንም ሊደነግግ ነው ማለት ነው። ሌላው ጌታ መድኃኒታችን ኢየሱስ ክርስቶስ ዮሐንስ መጥምቀ መለኮትን መጥተህ አጥምቀኝ ቢለው ኖሮ የዛሬ ነገስታት፣ መኳንንት፣ ታላላቅ ሰዎች ደግሞ ካህናትም ቤተ መንግስታችን ወይም ደግሞ ከቤታችን መጥታችሁ አጥምቁን ልጆቻችንንም አጥምቁልን ይሉ ነበረ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ወደ ዮሐንስ ሂዶ መጠመቁ እኛ ወደ ካህን ሂደን እንድንጠመቅ አድርጎናል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ አምላክ ነኝ ብሎ በአምላክነቱ ግን ዮሐንስ ባሪያዬ አገልጋዬ ነውና መጥቶ ያጥምቀኝ ብሎ ዮሐንስ ና መጥተህ አጥምቀኝ መጥተህ ብሎት ኑሮ ቢሆን ዛሬ እኛም በቤታችን ሆነን ካህናቶችን ጠርተን ከቤት ጥምቀት አጥምቁን፣ ከቤታችን ቅዳሴ ቀድሳችሁ ከቤታችሁ አቁርቡን እንል ነበርና ያንን ሕግ እርሱ ወደፊት ያለውን አርቆ አስቀድሞ የሚያውቅ አምላክ እውነተኛ አምላክ ነውና ይህ እንዳይሆን ሲል ካህናት ሂደው ማጥመቅ እንደሌለባቸው ተጠማቂዎች መሄድ እንዳለባቸው ለህን ስርዓት ደነገገልን እግዚአብሔር አምላካችን። ስለዚህ ወደ ዮሐንስ ሂዶ መጠመቁ ካህናት ጋር ሂዳችሁ እናንተ ተጠመቁ እንጂ ካህናት ወደ እናንተ መጥተው ማጥመቅ የለባቸውም ሲል ነው። ጌታችን አምላክ ሲሆን፣ ንጉሥ ሲሆን፣ ገዢ ሲሆን በተገዢው በዮሐንስ በባሪያው እጅ ሂዶ መጠመቁ ለእኛ ስርዓት ሲደነግግ ነው ማለት ነው። እንግዲህ ይህን እንዳይሉ ደግሞ ጌታ ራሱ አርአያ ስለሆነ እነሱም አይሉምና ቢሉም ቤተ ክርስቲያን አትቀበላቸውም ማለት ነው። ካህን ጠርተው ከቤት መጥተው አጥምቁን በ40ና በ80 የልጆቻችንን ክርስትና በቤታችን አድርጉልን ማለት እንደሌለባቸው ሲል ሲደነግግ ይህንን ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ደነገገው። ራሱ በዮሐንስ እጅ ተጠመቀ። የት? ዮሐንስ ካለበት ሂዶ ተጠመቀ ማለት ነው። ስለዚህ ይህንን ያደረገው ክርስቶስ አምላካችን መድኃኔ ዓለም ክብር ምስጋና ለስም አጠራሩ ይሁን፣ አሜን። ሌላው ደግሞ እንመልከት። አሁንም ዮሐንስ ጌታን ሲያጠምቀው እጆቹን ሳይጭንበት ነበር ያጠመቀው ተብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ መጥምቀ መለኮት ቅዱስ ዮሐንስ ሲያጠምቀው እጆቹን ሳይጭንበት ነበረ ያጠመቀው። ለምን አልጫነበትም? ካህናቶች እኮ ሲያጠምቁን እኛን በ40ና በ80 ቀን ሲያጠምቁን እጃቸውን ጭነውብን መስቀል ላይ ጭንቅላታችን ላይ አድርገው ከመስቀል ላይ ማየገቦ የተባለውን ጸበል እንዲሁም ደግሞ ሜሮኑን ዘይቱን ሁሉ አድርገው ያጠምቁናል። ታዲያ ጥምቀት ከሆነ ለምን መጥምቀ መለኮት የዘካርያስና የኤልሳቤጥ ልጅ መጥምቀ መለኮት እግዚአብሔር አምላክን ሲያጠምቀው ለምን እጁን ጭንቅላቱ ላይ አላደረገበትም የሚለውን እንመልከት። ለምን አላደረገበትም? ያላደረገበት ምክንያት ስላለው ነው። ምክንያት ስላለው ነው። ምክንያቱ ምንድን ነው ቢባል አንደኛ መስዋዕተ ኦሪት አለፈ፣ መስዋዕታችንን አንተ ነህ ሲል ነው። አዎ መስዋዕተ ኦሪት አልፏልና ከዚህ በኋላ መስዋዕታችን አንተ ነህ ሲል ነው ያልጫነበት እጁን። አንድም ደግሞ በኦሪት ጊዜ የላም፣ የርግብ የመሳሰሉ የጊደር የመሳሰሉ መስዋዕቶች ይቀርቡ ነበረ። አሁን ግን ክርስቲያኖች ለምግበ ሥጋ ብለው እንስሳትን ያርዳሉ እንጂ ለኃጢአታችን ማስተስሪያ ብለው አያርዱም። ይህንን ሊያደርጉም አይችሉም። አንተ የእኛ መስዋዕት ሆነህ ቀርበሃልና ሲል ነው ምስጢረ መለኮት ተገልጾለት። የክርስቲያኖች መስዋዕት በቀራንዮ አደባባይ ላይ የተሰዋው አማናዊ በግ ኢየሱስ ክርስቶስ ነውና ሲል ነው። እነሆ የብዙዎችን ኃጢአት የሚያስተሰርይ የእግዚአብሔር በግ ይህ ነው ብሎ ራሱ ቅዱስ ዮሐንስ መጥምቀ መለኮት የተናገረው ቃል ነው። በዚህ በዮሐንስ ወንጌል ተጽፎ እናገኘዋለን። ዮሐንስ የተናገረው ነው። ሁለተኛ እጁን ቢጭንበት ኑሮ ዮሐንስ ጌታን አከበረው ብለው በኋላ ዘመን የሚነሱ ሐሰተኞች ነቢያቶች ነን የሚሉ በተናገሩ ነበረ። ያን እንዳይናገሩ ግን አለ ጌታን አከበረው፣ ጌታን ያከበረው ዮሐንስ ነው እንዳይሉ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲያጠምቀው ዮሐንስ እጁን አልጫነበትም። እጁን ከፍ አድርጎ በአየር ላይ አድርጎ ነበር ያጠመቀው። ለምን? በኋላ ዘመን አሁን በእኛ ዘመን ያሉት ማለት ነው። በእኛ ዘመን ያሉት እነዚህ መናፍቃኖች ክርስቶስን ንጉሥ አምላክ ነው አትበሉ፣ የከበረ የክብር ባለቤት ነው አትበሉ። እሱን ያከበረው ዮሐንስ ነው፣ እጁን ጭኖበት ዮሐንስ ነው እንጂ ያከበረው እርሱ አላከበረውም፣ እርሱ ራሱ ክቡር አይደለም ብላችሁ አትናገሩ እንዳይሉ ይህንን አደረገባቸው። መንፈስ ቅዱስ ባወቀ፣ እግዚአብሔር ባወቀ፣ መንፈስ ቅዱስ ባረቀቀ ይህንን ቀድሞ አውቆ እግዚአብሔር ይህን አደረገባቸው። አቤት የኛ አምላክ! እንኳንም ይሄን አምላክ አመን ነው በእውነት፣ እንኳንም ይሄን አምላክ አመለክ ነው በእውነት። ይህንን አምላክ ባናመልከው ኖሮ ይቆጨን ነበር ክርስቲያኖች በእውነት። ወደፊት ያለውን የሚያውቅ አምላክ፣ መልስ የሚያሳጣ አምላክ፣ ለከሃዲያኖች የማይመች ቀድሞ ያለውን የሚያውቅ አምላክ ክርስቶስን ስላመለክን ክብር ምስጋና ለመድኃኔዓለም ይሁን። ሶስተኛ የመለኮትን አካል መንካት አይቻልምና ሲል ነው መጥምቀ መለኮት ቅዱስ ዮሐንስ እጁን በጭንቅላቱ ላይ ያልጫነበት። ያ በዮርዳኖስ የተጠመቀው ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ክርስቶስ መድኃኔዓለም ኢየሱስ ክርስቶስ ነበርና እርሱ ደግሞ የሚሞት ሥጋን ይዞ የማይሞት መለኮት የተዋሃደው አምላክ ነውና በመለኮቱ የማይሞት ነውና ሰውነቱን ሊነካ የማይቻል እሳተ መለኮት ነውና ያን እሳተ መለኮትን እንደምን አድርጌ ነካዋለሁ ሲል ፈርቶ ሊነካው አልቻለም። የመለኮትነቱ ሙቀት፣ የመለኮት ባህሪ ሙቀቱ፣ እሳትነቱ እጁን ከጭንቅላቱ ሊያስጠጋለት አልቻለም። በርቀት ሆኖ ሙቀቱ አይሎታልና እጁን እንዳያቃጥለው ፈርቶ የሙቀቱን ኃይል አይቶ እጁን ረበብ አድርጎ ወደ ላይ አድርጎ አጠመቀው። መለኮት እሳት ነውና እሳተ መለኮትን በእጁ ሊነካ አይችልምና ይህንን አይቶ እጁን ሳይጭንበት ቀርቷል ማለት ነው። ሌላው መንፈስ ቅዱስ ወርዶ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ መንፈስ ቅዱስ ወርዶ ነበረ። መንፈስ ቅዱስ በርግብ አምሳል ወረደ ብለናል። እንዴት መንፈስ ቅዱስ በርግብ አምሳል የወረደበት ምንድነው ምክንያቱ? እንመልከተው። መንፈስ ቅዱስ በርግብ አምሳል የወረደበት ምክንያት ስላለው ነው። እንግዲህ ርግብ የብዙ ነገር ምሳሌ ነች። ርግብ በኖህ ጊዜ ርግብ የጥፋት ውሃ መጉደልን አይታ ለኖህ የተናገረች ብስራት ያበሰረች፣ እነሆ ውሃው ሁሉ ጠፍቷል፣ ምድርም ሁሉ ለምለም ሆናለች ብላ የተናገረች ነች። ስለዚህ ርግብ በመንፈስ ቅዱስ ተመስላለች። እንግዲህ ውሃው ጎደለ ስትል ቀጠላ ዘይት ወይም ደግሞ የወይራ ቅጠል ይዛ መጥታለች ማለት ነው ለኖህ። አሁንም ደግሞ መንፈስ ቅዱስ የኃጢአት ባህሪ ጎደለ። አዎ የሞት ገደል ሁሉ የሞት ሲኦል ሁሉ ተበረበረ፣ የኃጢአትን ባህሪ ሁሉ ጎደለ ሲል በርግብ አምሳል ታይቷል ማለት ነው መንፈስ ቅዱስ በርግብ አምሳል። ስለዚህ ርግብ ቢመቷት እንቁላሏን እንኳን ቢያፈርጡባት ቤቷን ካላፈረሱባት በስተቀር ቦታዋን አትለቅምና መንፈስ ቅዱስም ኃጢአትን ቢሰሩ ጨርሰው ካልካዱት በስተቀር ማለትም ሰው ሕንጻ እግዚአብሔር መሆኑን ዘንግቶ በራሴ ሐሳብና ምኞት የምንቀሳቀስ እኔ የፈጣሪ እኔም ደግሞ ፈጣሪ የሌለኝ ነኝ ብሎ ራሴን ራሴ አኖራለሁ ብሎ ክዶ ፈጣሪ የሌለኝ ከሃዲ ነኝ ብሎ ካልካደ በስተቀር ከፍጥረቱ አይለይምና ርግብም እንዲሁ ቤቷን እንደማትለቅ ሁሉ እንቁላሏን ቢያፈርሱባት ቢመቷት ሁሉ ቤቷን እንደማትለቅ ሁሉ መንፈስ ቅዱስም እንዲሁ ነው። ክደው ሽተው ሂደው እኛ አምላክ የለንም ፈጣሪን አናቅም ብለው እስኪሄዱ ድረስ ኃጢአት ቢሰሩ መንፈስ ቅዱስ በላያቸው ላይ እንደረበበ ይቀመጣልና መንፈስ ቅዱስ የተዳፈነ እሳት ነውና ፍትህ ሲል እንዲሁ በርግብ አምሳል መለኮትነቱን፣ አንድነቱን፣ ሶስትነቱን ገልጿል ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ሌላው ርግብ የዋህ ናት፣ ቂም በቀል አትይዝም። ስለዚህም ደግሞ መንፈስ ቅዱስም ደግሞ ሀዳጊ በቀል በቀልን ይቅር ባይ የዋህ ነውና ርግብ የዋህ እንደሆነች ቂም በቀል እንደማትይዝ መንፈስ ቅዱስም ቂም በቀል አይይዝም፣ የዋህ ነው ማለት ነው። በኃጢአት በደል በቂም በቀል ኃጢአትን የማይዝ ተጸጽተን ይቅር በለን ካልነው ይቅር የሚል ነውና መንፈስ ቅዱስ በርግብ ተመስሏል ማለት ነው። አንድም መንፈስ ቅዱስ በርግብ መመሰሉ አንድነቱንና ሶስትነቱን ሊገልጽ ስለፈለገ ነው። በባሕረ ዮርዳኖስ ሲጠመቅ መንፈስ ቅዱስ በርግብ አምሳል ወርዷል። የወረደውም አንድነቱንና ሶስትነቱን ሲገልጽ ነው። ሶስትነቱ እንዴት ነው ቢባል አብ በሰማይ ሆኖ በደመና ሆኖ የምወደው የማፈቅረው አንድያ ልጄ ይህ ነው እርሱን ስሙት የሚል ቃል ነበረ። ዝንቱ ውእቱ ወልዴ ዘአፈቅር የሚል ቃል ተሰምቶ ነበረ። ያም ወልድ ነበረ። በርግብ አምሳል መውረዱ ደግሞ አብ ወልድ መንፈስ ቅዱስ ተብለው በሶስት ስም እንዲጠሩ በመለኮት በአገዛዝ ይህንን ዓለም አንድ በማድረግ ደግሞ ይህንን ዓለም በመፍጠር እግዚአብሔር አምላክ አንድ መሆኑን አንድነቱን ሶስትነቱን ሲገልጽ በርግብ አምሳል መንፈስ ቅዱስ ወረደ ማለት ነው። ስለዚህ ርግብ በዚህ ትመሰላለች። ሌላው ርግብ የወረደችበት ምክንያቱ ለምንድን ነው የተባለው፣ ርግብ ቅድም እንዳየነው ጻዕዳ ነች፣ ርኅሩህ ነች። እንዲሁም ደግሞ ርግብ ለሁሉም ሲያያት የምታምር ከሁሉም ዘንድ ለማዳ እንስሳት ነች። መንፈስ ቅዱስም በሁሉ ቦታ ላይ የሚረምድ የሚላመድ በሁሉም ቦታ ላይ ያለ ነው። ሁሉንም በፍቅር የሚይዝ ሁሉንም በአንድነት የሚጠቃልል ነው ማለት ነው። መንፈስ ቅዱስ ያደረበት ሰው ፍቅርን ይማራልና ስለዚህ በርግብ መመሰሉ ይህ ነው። ሌላው በርግብ ሲጠመቅ ርግብስ በላዩ ላይ በዮርዳኖስ ላይ ሲጠመቅ መድኃኒታችን ኢየሱስ ክርስቶስ ርግብ ከላዩ ላይ ያረፈችበት ባህረ ዮርዳኖስ ላይ እየተጠመቀ ነውን ወይንስ ደግሞ ከባህረ ዮርዳኖስ ከወጣ በኋላ ነው የሚለውን እንመልከት። አሕዛብ መናፍቃን ሁሉ ጥያቄያቸውን መልስ እንሰጥበት ዘንድ ይሄ ነገር ወሳኝ ነውና ሰዓታችን 1 ደቂቃ ወስጃለሁ፣ 2 ደቂቃ ወስጃለሁ፣ ግን ትንሽ እንማማርበት ብዬ ነው። መንፈስ ቅዱስ በርግብ አምሳል ሲወርድ በወልድ ላይ ሲያርፍ መንፈስ ቅዱስ በርግብ አምሳል ርግብ ያረፈችው ጌታችን መድኃኒታችን ኢየሱስ ክርስቶስ በባህረ ዮርዳኖስ በዮርዳኖስ ባህር ላይ እያለ በነበረበት ሰዓት አልነበረም። እርሱ ተጠምቆ በዮሐንስ ተጠምቆ ዮሐንስ አጥምቆት ከጨረሰ በኋላ ተጠምቆ ወጥቶ ሕዝቡን ሊያስተምር የብስ ላይ ከደረሰ በኋላ ነው። ርግብ መንፈስ ቅዱስ በርግብ አምሳል ተመስሎ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ያረፈው ማለት ነው። ለምን በባህር ላይ ሆኖ አላረፈም ቢባል መንፈስ ቅዱስ የወረደው አንድነትና ሶስትነትን ሊገልጽ ነውና በባህረ ዮርዳኖስ በውሃው ላይ እያለ መድኃኒታችን ኢየሱስ ክርስቶስ በውሃው ላይ እያለ ርግብም በዛ ላይ ወርዳ ውሃ ላይ እያለ ብታርፍበት ኖሮ በአሁኑ ሰዓት ያሉት ጸሐፍት ፈሪሳውያንም በዛን ዘመን የነበሩት አሁንም ያሉት ሐሰተኞች ነቢያቶች ነን ባዮችና ሌላ እምነት መስራቶች በሙሉ ርግብ አንድነትና ሶስትነቱን ሊገልጽ አልወረደም፣ አንድም መለኮትነቱን ሊገልጽ አልወረደም። ርግብ የወረደው ውሃ ጠምቶት ውሃ ሊጠጣ ነው ያ ርግብ የወረደው ብለው እንዳያመካኙ ሲል እርሱ ከባህረ ዮርዳኖስ ወጥቶ የብስ ላይ ከቆመ በኋላ ርግብ ወረደ። ታዲያ ለምን ወረደ ርግብ ቢባል እንግዲህ ለእነዚህ ምላሽ ሊሰጥ መልሳቸውን ሊያስጠፋ ነው። መንፈስ ቅዱስ አንድነትና ሶስትነትን ሊገልጽ እግዚአብሔር በርግብ አምሳል ወረደ የተባለውን መልስ ሊያሳጣቸው ፈልጎ እነርሱ አልወረደም፣ አንድነትና ሶስትነት አልተገለጸም፣ ርግብ የወረደው ውሃ ሊጠጣ ነው እንጂ አንድነትና ሶስትነትን ሊገልጽ አይደለም እንዳይሉ ሲል በየብስ ላይ ሆነባቸው። በየብስ ላይ በቆመ ሰዓት ርግብ ወረደ። ለምንድን ነው ቢሉ ርግብ ውሃ ቢጠማው በውሃ ላይ ያርፋል እንጂ በምድረ በዳ ላይ በየብስ ላይ ያርፋልን ብሎ ምላሽ እንዲሰጣቸው ይህን አገደባቸው።
ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህን ምላሽ ለማሳጣት ሲፈልግ ርግብ የወረደው ውሃ ሊጠጣ ነው እንጂ አንድነትና ሶስትነት ሊገለጽ አይደለም ብለው በአሁኑ ሰዓት የሚነሱትን መናፍቃንን ድል ይነሳቸው ዘንድ ቀድሞ ያለውን ያውቃልና በየብስ ላይ ወጣ። እሱ የብስ ላይ ከወጣ በኋላ ርግብ በመንፈስ ቅዱስ መንፈስ ቅዱስ በርግብ ተመስሎ ወርዶ በላዩ ላይ አረፈ። ታዲያ በአሁኑ ሰዓት ያሉት ደግሞ ርግብ የወረደው ውሃ ሊጠጣ ነው እንዳይሉ ውሃ የጠማው ርግብ በዮርዳኖስ በባህር ላይ ወይም ደግሞ በውሃ ላይ ያርፋል እንጂ በምድረ በዳ ላይ ውሃ ከጠማው ምን ሊያደርግ በምድረ በዳ ላይ ውሃ ይገኛልን? የሚል ምላሽ እኛ እንድንሰጥ እግዚአብሔር አምላካችን በየብስ ከወጣ በኋላ ርግብ ወረደ። ክብር ለመድኃኔዓለም ይሁን። ስለዚህ ይህንን እንዳይሉ እንዲህ ያደረገባቸው። ስለዚህ ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ሁሉን አዋቂ፣ ሁሉን አድራጊ፣ ሁሉን ሰሪ ነው። ቀድሞ ያለውን የሚያውቅ አዎ ነጋሪ የማያስፈልገው አምላክ ነውና ነቢያትን ትንቢት ያናገረ የነቢያቶች ሁሉ አባት ፈጣሪ ነውና ሁሉን ያውቃልና በትንቢት የተነገረውን ሳይሆን በትንቢት ያልተነገረውን ቀድሞ የሚያውቅ አምላክ ነውና ይህንን ሁሉ የሚያውቅ አምላክ እንዲህ አድርጎ ከለለባቸው። ስለዚህ ይህንን እንድናመልከው ይህንን አምላክ እንድንወደው በእውነት በልባችን ሰርጾ ያለው አንድነቱን ሶስትነቱን እንድናቅ አምላክነቱን እንድናቅ እናቱን እንድናከብር ቅዱሳኖቹን እንድንወድ አድርጎ ኦርቶዶክስ ተዋህዶ ብሎ ስማችንን በክብር የጻፈ አምላክ ክብር ምስጋና ለዘላለም ለእርሱ ይድረሰው፣ አሜን። ይህንን አምላክ እንድናመልከው ይህንን አምላክ እንድንወደው የረዳን እርሱ በእውነት ክብር ምስጋና ለእርሱ ይሁን። ስለዚህ የዛሬው ትምህርታችንን እዚህ ላይ እንጠቃልላለን። በሚቀጥለው የትምህርታችን ርዕስ ስንገናኝ ሰዎች በማን ስም ሊጠመቁ ይገባቸዋል የሚለውን የሰውን ጥምቀት አጠማመቅ ደግሞ እናያለን። ሰዎች በማን ስም ሊጠመቁ ይገባቸዋል የሚለውን እናያለን ማለት ነው። ቀጣይ ሳምንት እግዚአብሔር ለዚያ ያደርሰን። ስለዚህ በዛሬው ዕለት ትምህርታችንን እዚህ ላይ አጠናቀናል። ከተሰጠኝ ማህበሩ ካዘዘልኝ ትምህርት ወይም ደግሞ ማህበሩ ከፈቀደልኝ ሰዓት ውጭ አንድ 6 ደቂቃ ተጠቅሜያለሁና በማህበራችን ስም ይቅርታ እየጠየቅኩኝ፣ መቼም የእግዚአብሔር ቃል ሁሌ አዲስ ነውና እየጣፈጠኝ ከእናንተ ጋር እየተማርኩኝ ነውና ሰዓት ወስጃለሁ። በማህበራችን ስም ይቅርታ ጠይቃለሁ ማለት ነው። የመከረን የገሰጸን ያስተማረን የአባቶቻችን አምላክ የእኛን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቸር ሰንብቱልኝ።